አንተ ቤት እኔ አንተ ፊት።
ጫና ማድረግ አለብን። የኢትዮጵያ ጠቅላይ ሚኒስትር እኔ አልታረቅም ብል ይኸው ያረገልኝ ነገር የለም፣ ያረገኝም ነገር የለም፣ ወይ የሚፈራበት ነገር የለም፣ የምመጋግዝበት ነገር የለም። እውነቱን ነው የምነግርህና ታረቁ ለምንድን ነው የማትታረቁ ብዬ ነው የምናገረው። ይኸው እርቅን እየጠሩ ሚኒስቴር ፊልድ ማርሻል ብርሃኑ ጁላ ሰላምን ይጠራል። አብይ ሰላምን እየጠራ ነው ያለው። ይህ ሁሉም እንታረቅ እያለ ነው ያለው እና እንደራደር እያለ ነው ያለው። ስለዚህ ሀገራችን ከክብራችን ትበልጥልናለች። ሀገራችን ከከፍታችን ትበልጥልናለች። የሀገር ክብር ከተጠበቀ የኛ ክብር ይጠበቃል። የሀገር ሰላም ከተጠበቀ የኛ ሰላም ይጠበቃል። ስለዚህ ከምንገዳደል እንታረቅ። በምድሪቷ ላይ ምድሪቷን እየረገሙ የሰሩ ሰዎች አሁንም እየረገሙ፣ ዛሬ ግን እርግማኑን ልሰብር መጥቻለሁ። በአደባባይ ላይ እርግማን ይሰበራል። የኢትዮጵያ ጠቅላይ ሚኒስትር ይባረካል። የአማራን ሕዝብ ባርኬዋለሁ። ኦሮሞን ባርኬዋለሁ። ሲዳማን ባርኬዋለሁ። ወላይታን ባርኬዋለሁ። ሶማሌን፣ ጉራጌ፣ ስማችሁን የማላውቁ ደቡብ ሳሉ ባርኬዋለሁ። የሚሞትን መከላከያን ባረኩት፣ ሚሊሻን ባረኩት፣ ልዩ ኃይልን ባረኩት። ለምን? በአደባባይ ስለረገማቸው በአደባባይ ሊባርካቸው ፈልጋለሁ። አሁን ዛሬ ልጸልይ ነው የሚፈልገው። ምክንያቱም ምንድን ነው? አዎ፣ በአደባባይ ላይ ታቦት ቆሞ የኢትዮጵያ ጠቅላይ ሚኒስትር እንዴ ኦሮሞ ስለሆነ ነው ግንባሩ ተመቶ የሚሞተው። በጣም አሳዛኝ ነገር ነው እና እንደዚህ አይነት ነገር ባናይ ባንሰማ ነበር። ስለዚህ የእርሶ ግንባር ይመታል ለማለት ግንባሩ ከተመታ ቆይቷል። ፈጣሪ መቶታል እና ደካማ ናችሁ። ሰው በእድሜ ገደብ እንዳለው ይታወቃል፣ ይሞታል። ከእሱ ጋር ያሉ ሰዎች ስም ጠፍቶበት እስቲ የጻፋችሁ ስም ጠፍቷል እና ስሙን ንገሩ እያለ ስም ዝርዝር እየጠየቀ የሚነግርባችሁ ልጆች ልዩ ኃይልም ቢሆን የእኛ ልጅ ነው። አድማ በታኝ የሚባለው እኮ ከአማራ መካከልም ከኦሮሞ መካከልም ከምንም መካከል ይወጣል። እነኚህ ልጆች እኮ እኛኑ ሊጠብቁ ወጥቶ ነው በሜዳ ላይ የሚሞቱት። መከላከያ ቢሆን እና ፋኖም ቢሆን አማራ ነፃ ላውጣ ብሎ ነው የሆነ ኃይል አደራጅቶ በራሳችሁ የራሳችሁ ልጆች አሜሪካ ነፃ እያወጡ ያሉ። ስለዚህ አሁን በአደባባይ ላይ ታቦቱ ቆሞ ህዝቡ ስለተረገመ በአደባባይ ላይ ዛሬ ህዝቡን መባረክ ፈልጋለሁ። አዎ፣ ህዝቡን መባረክ ፈልጋለሁ። ይሄ ዘይት ነው፣ አይታል አይደለም? እዚህ ላይ እኔ ደግሞ የእግዚአብሔር ሰው ነው እና ዛሬ ይህንን እርግማን መስበር ፈልጋለሁ። ህዝቡ መባረክ ፈልጋለሁ እና ይሄ ይሰበራል። ዛሬ ይሄ ይሰበራል። ምክንያቱ ምንድን ነው? የኦሮሞ ጠላት፣ የኢትዮጵያ ጠላት፣ የጦንቃዎችን መሰረት፣ የጦንቃዎችን ፍላጎት ከኢትዮጵያ ምድር ላይ ለአንዴና ለመጨረሻ ጊዜ ይሰብረዋል። ከዛ ውጭ ደግሞ ይሄ ዘይት የክርስቶስን ደም አድርገዋለሁ። የክርስቶስ ደም ሰላምን ይሰብካል። የክርስቶስ ደም ፍቅርን ይሰብካል። የክርስቶስ ደም አንድነትን ይሰብካል። በጌታ በኢየሱስ ክርስቶስ ስልጣን በጳጳሱ ላይ የሚሰራ የአጋንንት አሰራር የእርግማን ኃይል ዛሬ በጌታ በኢየሱስ ክርስቶስ ስልጣን ጸልያለሁ፣ ሰበር። በጌታ በኢየሱስ ክርስቶስ ስልጣን አሁን ከዚህ ሰዓት ጀምሮ ይሄ የፈሰሰ ክርስቶስ ደም ኦሮሞን ባረኩ፣ አማራን ባረኩ፣ ትግሬን ባረኩ፣ ሲዳማን ባረኩ፣ ወላይታን ባረኩ፣ ስልጤን ባረኩ፣ ጉራጌን ባረኩ፣ የሚያውቀውን ብሔር ባረኩ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይን ባረኩ፣ ብርሃኑ ጁላን ባረኩት። በጌታ በኢየሱስ ክርስቶስ ስልጣን እኔ አሁን እባርካችኋለሁ። አሁን ከዚህ ሰዓት ጀምሮ አሁን ትግራይን እየመራ ያለው ጌታቸው ረዳን ባረኩት። የደህንነትን ዋና ኃላፊን በጌታ በኢየሱስ ባረኩት። የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ባረኩት። ፍቃዱ ተሰማን በጌታ በኢየሱስም የኦሮሚያ ብልጽግና ዋና ኃላፊን ባረኩት። በጌታ በኢየሱስም አዲሱ አረጋን ባረኩት። በኢየሱስ ክርስቶስ ስልጣን አዳነች አቤቤን ባረኩት። በጌታ በኢየሱስ የፖሊስ ኮሚሽን በጌታ በኢየሱስም የኦሮሚያ ጀነራል ድሪባን ባረኩት። ጀነራል ደመላሽን ባረኩት። በኢየሱስም አገሪቷን ባረኩት። ኢትዮጵያ ሙሉ በሙሉ ባረኩት። የኢትዮጵያ በሮችን ከፈቱ። የእርግማን ኃይል ይፍሰስ። ምድሪቷ በክርስቶስ ኢየሱስም ሰላም ትሁን። የድግምት አሰራር ከምድሪቷ ላይ ይውጣ። ነቅዬዋለሁ ከዚህ ሰዓት በጌታ በኢየሱስ ክርስቶስ ስልጣን። አሁን አገሪቷን እየመሩ ያለው እኔ ስማችሁ የማላውቁ መሪዎች ይባረኩ። በጌታ በኢየሱስም ኦሮሞ ባረኩት። ከዚህ ሰዓት ጀምሮ በጌታ በኢየሱስ ሰላም በምድሪቷ ላይ ጠርቷል። የሞት አዋጅ ተገለበጠ። ኢየሱስ ጌታ። ሴጣን ነው የወደቀ የፈረሰ። ተነከርከ አይደል? ምነው የመታ ያዘጋጀው አሁን ደግሞ ደበደበ ነው። በሲኖዶሻ አለቀ። የድግምቱ አሰራር ፈርሷል።
ስለዚህ ወደ መለስ እግዚአብሔር መለስ ስሙ የተባረከ ይሁን። ይህንን ስናደርግ አንዳንድ ሰው ለምንድን ነው አደባባይ ላይ ነው ህዝቡ የተረገመ እና አደባባይ ላይ ህዝቡን ባርኳል። የኢትዮጵያን ሰላም ይከቸዋል። የጠቅላይ ሚኒስቴሩ በኢየሱስም ቤተ መንግስቱን ባርኳል። በጌታ በኢየሱስ ክርስቶስ ስልጣን ሀረርን ባረኩት። በጌታ በኢየሱስ ክርስቶስ ስልጣን ሶማሌን ባረኩት። ሲዳማ ክልል ባረኩት። በጌታ በኢየሱስ ክርስቶስ ስልጣን ባረኩት። ድሬዳዋን የሚመራ ከድር ጀዋርን ባረኩ። በጌታ በኢየሱስ ክርስቶስ ስልጣን ከዚህ ሰዓት ጀምሮ የበረከት መንፈስ በምድርቷ ላይ ይፍሰስ። ኦሮሚያ ውስጥ ያሉ መሪዎች ሙሉ በሙሉ ባርከዋል። ፍቃዱ ተሰማ በጌታ በኢየሱስ ክርስቶስ ስልጣን ባረኩ። ከዚህ ሰዓት ባረኩ። ከዚህ ሰዓት ጀምሮ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አዲስ አበባ የሚመራ በጌታ በኢየሱስ የሴት ወንድ አዳነች አቤቤ በእውነት
በዚሁ መዶሻ፣ በዚሁ መዶሻ።
አንድ እንትን ረስቶ ነበር። አዳራሹን ባረኩት ሳይል አዳራሹን ባረኩት ቢል ይሻለው ነበር።
በነገራችን ላይ ጠንቋይ ለራሱ አያውቅም ማለት ይሄ ነው። በነገራችን ላይ ጠንቋይ ለራሱ አያውቅም ማለት ይሄ ነው። አንጠንቋይ እና ያው ፋኖን አላለም። በነገራችን ላይ ፋኖን አላለም። ጌታቸውን ጠርቷል፣ ፋኖን አላለም። እሺ። የቤተ ክርስቲያን አምላክን አትችሉትም። በነገራችን ላይ ይቅርታ ዲያቆን ጌታውን አላወቅኩኝም። እኔን አልባረከኝም። ሙሌ በእናትህ የግብፁን አልሲሲንም አልጠራውም። ያንተን አጎት ጤና ይስጥልን ዲያቆን ጌታውን እንግዳ ከየት ነው?
አብሮ ስጥልን። አይ እኔ እዚሁ ከኦርቶዶክስ ነው። አይ ገርሞኝ ነው ሰውየው ትንሽ በጣም አሳቀኝና።
አፈርሳለሁ ያለው ሰውዬ ሌሊት አፈረሱብኛል። እና እንግዲህ ቅባቱ ነው፣ እንግዲህ ቅባቱ እንትን ነው ማለት ነው። እስኪ ሶፊ፣ እስኪ ደውልልኝ ሶፊ።
ቢኒ አንድ ጥቅስ ትዝ አላለ?
ምን የሚል ጥቅስ? እኔ ትዝ ያለኝ
ሰይፍን የሚያነሳ በሰይፍ ይገደላል፣ መዶሻ የሚያነሳ በመዶሻ
በመዶሻ ንብረቱ ይፈርሳል። እስኪ
ይፈርስበታል።
ሻሸመኔ እስኪ ያለ ሰው።
እኔ ግን አሁን አንድ ነገር ማለት እፈልጋለሁ።
እሺ።
አሁን ከነዚህ ሰዎች የምንማረው ነገር ምን አለ? አሁን እኔ አሁን normally በእኛ አሁን ሰዓትም ሄዷል። በዚህ ሰዓት እንደዚህ ቁጭ ብዬ የምጠብቃችሁ ስለ እነዚህ ነገሮች ስለ እነዚህ ሰዎች ምንም የምንማረው ነገር የለም። ከነዚህ ነገር ማለት ነው።
አይ እንማራለን፣ እንማራለን፣ እንማራለን። የምንማረው ምንድን ነው? የምንማረው ምንድን ነው? ምናልባት ትላንትና አንተ አልተጎዳም ሊሆን ይችላል እና እንማራለን እንጂ የቤተ ክርስቲያን አምላክ መልሱን እንማርበታለን። አጭበርባሪዎችን እንማርበታለን። ስለዚህ በደንብ ነው የምንማርበት እንጂ በደንብ ነው የምንማርበት ወንድሜ። ስለዚህ እኔ እንግዲህ ማረፍ አንተ ትችላለህ። በደንብ ነው የምንማርበት እና በደንብ ነው የምንማርበት። እኔ በደንብ ነው የምማርበት እና ለምን ትላንት ቤተክርስቲያንን አንተ የሻሸመኔ በቅርብ ቀን የተሰዉ ወንድሞች እህቶቻችንን ታሪክ ታውቃለህ? እነማ ነበሩ ቤተክርስቲያን ሲገቡ የነበረው? እና እንማርበታለን። እንግዲህ አንተ ካልተማርክበት sorry።
እሺ፣ ከሻሼ ሰው አለ? እሺ፣ 01 ቀበሌ ስንት ቤተክርስቲያን አለ? እኔ እንትን አልወድም፣ ገብቷችኋል? የሚመጻደቅ ሰው ነው አልወድም። ይቅርታ አድርጉልኝ። ያው እኔ serious ነኝ ታውቃላችሁ። እንማርበታለን አንማርበትም የሚል ፉከራ አያስፈልገንም። እና እንደዚህ እኔ ቻው ነው የምለው። ይቅርታ ጠይቅ፣ ይቅርታ ጠይቅ። I respect you። እና አንተ እዛ ሻሸመኔ የፈሰሰውን ደም እንትን አልገባህም ማለት ነው። እኔ እኮ ስለማቅ እኮ ነው። እሺ፣ ከይቅርታ ጋር እንግዲህ ያው እኔ ያው ቀልድ አላውቅም። እሺ። እሺ፣ አወቀ ሻሸመኔ ነህ እንዴ? ትክክለኛ ከሻሸመኔ ነው የምፈልገው ግን። አወቀ ከሻሸመኔ ነህ? እስኪ ፍቅርን check አድርጉት። ፍቅርንም check አድርጉት። ያው እኔ ቤት ታውቃላችሁ ሰዎች በጥንቃቄ ነው የማስገባው እና እንዳትቀየሙኝ ማለት ነው። እሺ፣ ምንድን ነው የምንማርበት? ለምን ታሳያለህ ወንድማችንን የሚል ስለሆነ የወንድማችን እንግዲህ ዲያቆን ምናምን እንትን እና ውሃ እየጠጣ ጠብቀን። እሺ፣ አወቀ ሻሸመኔ ነህ እንዲ ያለ?
አዎ፣ ሻሸመኔ ነኝ።
እሺ፣ በጣም ጥሩ። የ01 ቀበሌን ታውቀዋለህ?
01 ቀበሌ የኦርቶዶክስ ቤተክርስቲያኖችን አውቃቸዋለሁ። የእነሱ ግን ብዛት ስላላቸው መለየትም ይከብዳል የማን የማን እንደሆነ። የኦርቶዶክሶችን
አሁን እኔ serious ጥያቄ ነው የምጠይቀህ። አሁን ይህ ሰውዬ እንደሰማኸው ሻሸመኔ ምንም ከእስልምና ውጭ ምንም ቤተክርስቲያን የለም ሲል ነው እየሰማ ነው። ልክ ነኝ አይደለ?
እንዴ? አረ አለ።
ይኸው ያለውን እኮ ነው ላሰማችሁ፣ እንደገና ላሰማ።
እኔ እንደውም እዚህ 03 ነው የምኖረው። ፊት ለፊቱ ራሱ ምንድን ነው ጌታ ምን የሚል ቤተክርስቲያን አለ። እንደውም እየረበሸ ያስቸግሩናል ልጆች ሁሉ ማስተኛት አይደለም ስፍር
ቆይ አላለም? ቆይ፣ አንተ ቁጭ ብለህ የለህም ማለት ነው እዚህ።
ነበርኳል።
ታዲያ ሻሸመኔ ምንም ቤተክርስቲያን አልተቻለም። እኔም በሽምግልና
አረ ይሄ ከእውነት የራቀ ውሸት ነው።
ይኸው እንግዲህ እኔ ቆይ ሲል አልሰማችሁም? ላሰማችሁ እንደገና ይኸው ላሰማችሁ። እኔ እኮ ይኸው ላሰማችሁ እንግዲህ።
ሻሎም።
ጸጥ በል ቆይ፣ ረጋ በል። ስትፈቅድልህ ነው የምትናገረው።
አትስቁም።
እንዴ አስጠፋብኝ በእናትህ ጋቢና።
ባይዘ አጥፍቶታል። ሌላ አዲስ ለቋል።
እ?
ሌላ አዲስ ለቋል። ያንን አጥፍቶት ከየቱም ላይ አውርጄዋለሁ ምናምን።
አጠፋው። እስኪ ምን ላከ? ለማሳየት ትችላለህ? ፌስቡክ ላይ እኮ ነው የነበረው።
ሌላ ላሰማክ።
አዎ።
ያንን አጥፍቶታል። ከፌስቡክም ከምንም አውርዶታል።
አየህ፣ አሁን ነዋ።
አዎ።
ይኸው እንግዲህ ይኸው እኔ አሁን እያሳየው ነበረ። አገኘኸው?
ቆይ እስኪ play።
ነቢ ገቢ ጉተማ ነኝ። ከሻሸመኔ ከፋሪስ church ነው። ይህንን የሚያስተላልፍላችሁ ትላንትና እዚህ ቤተክርስቲያን ላይ የተደረገ ነገር ተናግሬ ነበረ። ወዲያው ከፌስቡክም ከቲክቶክም delete አድርጌያለሁ። ምክንያቱም ምንድን ነው፣ ወዲያው የህግ ሰዎች ጣልቃ ገብቶ ያንን ነገር ቤተክርስቲያንን ያፈረሱ ወደ ህግ ማቅረብ እና ጉዳዩን የመመርመር ላይ ስላላችሁ ነገሩ ቀጥታ በህግ ስላለ በትክክል ስለተያዘ እነኝህን ነገር የሚያደርጉ ሰዎች ማንኛውም እምነት የማይወክሉ መሆኑን በ01 ውስጥ ትላንትና ከትላንት ወዲያ የተደረገ ሌሊት 6 ሰዓት ያደረጉት ነገር ጥቂት ሰዎች ማንኛውም
ያው እንደሰማው ይሄኛውን ነው የለቀቀው።
አወረዱ ያኛውን። አዎ፣ እንግዲህ ምንድን ነው በግልጽ ያለው? በሻሸመኔ ወንጌል መስበክ አልቻልንም፣ ምንም ከእስልምና ውጪ ምንም መተከል አልቻለም ነው ያለው። ቅድም ምናልባት እንደዛ ነው ያለው እና ለዚህ ነው አሁን በሻሸመኔ በእውነት ከእስልምና ውጪ ሌላ የለም ወይ ብዬ ልጠይቅ።
አረ አለ፣ ብዙ አለ። እውነት ለመናገር ኦርቶዶክስም አለ። እንደውም የእነሱም አሁን በየጊዜው በየሰፈሩ እየሰሩና እንትን እያሉ ነው ያሉት።
በነገራችን ላይ ቲክቶክ ላይ አይጠፋም፣ ቲክቶክ ላይ አይጠፋም። ቲክቶክ ላይ እናገኘዋለን ማለት ነው። ቲክቶክ ላይ እናገኘዋለን
እንጂ አረ አለ፣ እንደ እሱ እንደሚለው አለ።
እኔ ጋር ድምፁ አለ። የቅድሙ ድምፅ already አለ record ላይ። ስለዚህ ውሰዱት። እውነት ነው ኤልሲ፣ ያው እንደዛ ኤሉል እሺ።
እና ያው ይሄንን ለመመስከር ነው የገባሁት። አለ።
መልካም እንግዲህ ወገኖቼ፣ እንግዲህ የቤተ ክርስቲያን አምላክ የቤተ ክርስቲያን አምላክ ቀልድ አያውቅም እና ይሄ ሲፎክር የነበረው እንግዲህ የመንግስት ሰዎች ምናምን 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 ብሏል። ግን ምን ነው ሀገሩ የኔ ነው አላልክም እንዴ? እና እውነታው ይሄ ነው። እሺ ከየት ቤተ እምነት ነው ተመስገን አስገባኝ የምትለኝ? ከየት ቤተ እምነት ነው? ቢኒ አንዴ ልተንፍስ። ምንድን ነው የሚያስተነፍሰው? እስኪ እኔ ጋ እኮ እየገባችሁ እንትን ትእዛዝ ሰጪ በዛብኝ፣ ይቅርታ አድርጉልኝ። ሚዲያ ላይ እንደመጣ አንዳንዱ ሰው አያውቅም እና እንዲህ አይነት ነገር ቤተክርስቲያን ውስጥ አናወራም። እዚህ ሚዲያ ላይ ግን በሚዲያ የተወራውን በሚዲያ እናወራለን ማለት ነው። እሺ፣ እሺ። በድንግል አንዴ፣ ኧረ ተው ተው፣ እንደዚህማ አትበለኝ። በላይ ትገባለህ፣ በላይ ትገባለህ። ኦርቶዶክስ ነበርክ? በላይ፣ በላይ ኦርቶዶክስ ነበርክ? በላይ እናንተም ትመጣላችሁ ብሎናል። እስኪ በላይ፣ እስኪ በላይ።
በላይ ሰላም ነህ?
ደህና ነኝ ቢኒ፣ እንዴት ነህ?
አለሁ አለሁ። እንዴት ነህ? ኦርቶዶክስ ነበርክ? ትመጣላችሁ አልከን አይደለ?
አዎ፣ ጌታ ያው ጌታ ይፈውሳል። ፈወሰኝና ወደ ጴንጤ ሄድኩኝ።
ቆይ እሺ፣ ቆይ እሺ። በጣም በፈውስ ነው የሄድከው አንተ። ፈውስ ሆኖልህ ነው?
አዎ፣ በፈውስም ጌታን በማግኘትም።
እሺ፣ ቆይ፣ ኦርቶዶክስ ተዋህዶ እስከ ስንት ዓመት ነበርክ በላይ?
እስከ 20 ዓመቴ።
እርግጠኛ ነህ?
አዎ።
አስቀድሰህ ታውቃለህ?
አዎ፣ አስቀድሳለሁ እና በረት እስማለሁ።
ከእሱን ጀምር። እሺ፣ በቃ ችግር የለም።
በረቶች እስማለሁ።
ቆይ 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 በላይ ቆይ፣ አሁን ጥያቄ ነው የምንጠይቅህ። ቀጥለን ስለ ብረቱ ታነሳልናለህ። ስለዚህ ረጋ ብለን የምንጠይቅህን ጥያቄ በሰላም ልትወያይ አይደል የመጣኸው? እ? እየሰማኝ ነው። Block mute አታደርጉት፣ mute አታደርጉት።
Mute ኡን አንሰዋ።
በላይ ቆይ ቆይ ቆይ፣ ይኸውልህ አንደኛ የምትጠየቀውን ብቻ መልስና ከዛ እኛ ደግሞ የምትጠይቀንን እንመልስላለን ማለት ነው።
አዎ።
እሺ።
እሺ፣ እኔ ልጠይቅህ። እኔ ልጠይቅህ መጀመሪያ።
ቅዳሴ ላይ ምን ቆይ ቆይ ቆይ፣ መጀመሪያ ቆይ፣ በላይ ቆይ፣ መጀመሪያ እኛን ጠይቅህና ከዛ በኋላ እስኪ ቅዳሴ ላይ ምን ምን መጽሐፍ ይነበብ ነበር? እስኪ ንገረን በነበርክ ጊዜ።
ሲጀመር ኦርቶዶክስ እያለሁ እኮ ስለ ማርያም እንጂ እኔ ስለ ፈጣሪ በምን አውቃለሁ?
በቃ ንገረን።
አላቅማ።
እስኪ እኔ አሁን ይኸውልህ አስቀድስ ነበር ብለኛል አይደለ? በላይ አይደለ? ቅዳሴ ላይ የሚነበቡ መጽሐፍቶችን እስኪ ንገረኝ።
ምንድን ነው ማስቀድሰው?
ምን ምን መጽሐፍ ይነበብ? አስቀድስ ነበር አላልከኝም?
እኔ አሁን እሱ ሳይሆን መጀመሪያ የምነግርህ ኦርቶዶክስ ውስጥ እኔ መጀመሪያ የማደርገውን ነገር ልንገርህ መጀመሪያ ማለት ነው።
ቆይ ቆይ፣ አይ ኦርቶዶክስ ነበር፣ ቆይ ነበር ካልክ በመጀመሪያ ቆይ ቆይ፣ ረጋ በል እንጂ ማሙሽ።
እኔ ኦርቶዶክስ ነበር አላልከኝም? ኦርቶዶክስ ነበር አላልከኝም?
በላይ ነበርኩ ካልክ፣ አንድ ሰው ነበርኩ ሲል አሁን ለምሳሌ ነበርኩ ካለ የነበረበትን ቦታ የነበረበትን ሁኔታ መናገር አለበት አይደለ? አሁን ለምሳሌ ጴንጤ ነህ አይደለ?
Yes፣ አዎ።
ፕሮቴስታንት ነህ አይደለ?
ትክክል።
እ?
ትክክል።
ፕሮቴስታንት ነህ አይደለ? እሺ።
አዎ።
ስለዚህ አሁን እስከ 20 ዓመቴ ኦርቶዶክስ ነበርኩ፣ ከኦርቶዶክስ ወጥቼ ወደ ፕሮቴስታንት ሄድኩኝ አልክ። እሺ፣ ኦርቶዶክስ ከነበርክ የኦርቶዶክስን ቅዳሴ ታውቃለህ ወይ? አስቀድሰህ ታውቃለህ ወይ አልኩ። አዎ አስቀድሳለሁ አልከኝ አይደለ?
ትክክል። ያው ቤተክርስቲያን ሄዳለሁ።
ወይም አስቀድሼ አላውቅም። ቆይ እሺ። ስለዚህ ቅዳሴ ላይ ምን ምን ይነበብ ነበረ? የሚነበቡ መጽሐፍቶችን እስኪ ንገረን፣ ከዛ እንቀጥላለን።
ሲጀመር እኮ መጽሐፍ ቅዱስ አይነበብም። እኔ ኦርቶዶክስ ውስጥ ቤተክርስቲያን መጽሐፍ ቅዱስ እኮ አይነበብም። ተነቦ ያውቃል? እኔ አላውቅም እንደዛ።
እሺ፣ የሚነበበው ምንድን ነው? የሚነበበውን ቅዳሴ ላይ የሚነበበው ምንድን ነው?
ያው የሆነ ድርሳን ነው ምናምን።
ቆይ ቆይ ቆይ፣ የኔ ማንም እንደዛ ነው። እሺ ኦርቶዶክስ እሺ፣ እስኪ አቡነ ዘበሰማያት እስኪ በልልን ትችላለህ? ኦርቶዶክስ ነበርኩ ብላል አይደለ? አቡነ ዘበሰማያት በልልን።
ለምን እልሃለሁ? ምን እኔ ለአንተ ላስተምር ነው እንደ ገባሁት?
ስለዚህ ኦርቶዶክስ ቆይ ቆይ ቆይ፣ ረጋ በል፣ ቆይ ረጋ በል። ስለዚህ አልነበርክም ማለት ነው። ስለዚህ ስላልነበርክ ቁጭ ብለህ ተማር። እሺ ተማር ተማር ቁጭ ብለህ። ምናልባት እንግዲህ አሁን ተፈውሼ ነው ምናምን ምናምን ነገር ብሏል። እንግዲህ የተፈወስከውን በዝርዝር ከታች ጻፍልንና ከዛ እንትን እንጠይቅሃለን ማለት ነው። ስለዚህ አሁን ታመህስ ነበር ወይ የዛ ጊዜ? ስለዚህ አልነበርክም። ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴ ላይ መጽሐፍ ቅዱስ ይነበባል እና አታውቅም፣ አስቀድሰህም አታውቅም። እና ፉከራ አይደለም ክርስትና።
ፉከራ አይደለም። እስኪ ሌላ ሰው እናስገባለን። እንግዲህ አንዳንድ ቀን እንትን እናደርጋለን። ያው ኤፍሬም አልቻለም መሰለኝ፣ ከኤፊ ጋር ተቀጣጥረን ነበረ። እሺ ነበርኩ የሚል ሰው ነው የምናስገባው። ዲያቆን ዳዊት እንኳን ደህና መጡ።
ሰላም ለሁላችሁ። ይቺን ተንስኡን እኮ ትፈተን እያልኩ ነበር ከስር።
አዎ አይ አነበብኩ እኮ፣ እሱ እንትን ነው። እሺ 44ቱ 44 ከየት ነው? ጤና ይስጥልን። 44 በጸጋ hello፣ ከየት ቤተ እምነት ነው? በቃ ማውራትና እኮ እንትን የለም እኮ በነገራችን ላይ አሁን ታች በጣም ትጽፋለህ፣ ሳስገባ ደግሞ ሌላ። እሺ የኔው 07 ከየት ነው?
ቢኒ እንዴት አመሻችሁ?
እግዚአብሔር ይመስገን።
አሚን። የእግዚአብሔር ክብር፣ የእናታችን የወላዲተ አምላክ አማላጅነት፣ የቅዱሳን የመላእክት ተራዳይነት በሁላችን ላይ ይሁን። በእውነት ወንድማችን እግዚአብሔር አምላክ ለዚህ ሰዓት ለመማማር ለዚች ዕለት በፍቅሩ በቸርነቱ በበረከቱ ጎብኝቶን ስላደረሰን ታላቅ ምስጋና ለአጋዕዝተ ዓለም ሥላሴ ይሁንልኝ። እኔ ማለት የምፈልገው ምንድን ነው፣ በየቦታው መናፍቃን ተዘርተዋል። አዎ እውነት ነው። ቃሉ ይፈጸም ትንቢቱ ይፈጸም ዘንድ በስሜ ሐሰተኛ ነቢያቶች ይነሳሉ፣ ወንጌልን ይዘው አባቶ አባቶ የሚሉ ይመጣሉ ብሏል ጌታ ነግሮናል። ሐዋርያቶች አስተምረውናል፣ ቅዱሳን መክረውናል፣ ዘክረውናል። አሁን እኔ በጣም ከማዝነው ቤተ ክርስቲያንን ጠልተዋት፣ አባቶችን ጠልተው፣ ቅዱሳንን ጠልተው በማፊደል ነው እየተማሩ ያሉት? እውነት አባቶች ያላስቀመጡት ፊደል ቢሆን በየትኛው ፊደል ሊገለገል ነው? Bible ን እንዴት ሊረዳው ነው? እንዴት ሊያነበው ነው? በዕብራይስጥ ሊያነበው፣ በአረብኛ ሊያነበው፣ በእንግሊዘኛ ሊያነበው? ደንቆሮ ትውልድ፣ ማስተዋል የተሳነው ትውልድ። በእውነት አባቶቼን ዘመን አታሳየም ብለው ያለፉ አባቶች ምን ያህል የታደሉ ምን ያህል ቅዱሳን ናቸው። ይኸው አሁን በላይ ከምትለው አዎ ቤተ ክርስቲያን ሄጄ ብረት ሳለም ነበር አለ። እንደዚህ አይነት ትውልድ የፈራበት ብልጽግና ማለት ይሄ ነው። 666 ሌዝቢያኖች፣ homosexual ኦች የተስፋፉበት፣ እውነት ቤተ ክርስቲያንን ለማጥፋት የተነሱበት፣ ትውልድን ማንቃት እስከ ዕለተ ሞታችን ትውልድ የሚነቃበትን ምዕራፍ ማበጀት አለብን። አባቶች አስረክበውናል እውነተኛዋን መንገድ፣ ሐዋርያቶች አስቀምጠውልናል። አንዲት እምነት፣ አንዲት ጥምቀት፣ አንድ ጌታን መድኃኔዓለምን አስቀምጠውልን ሰብከውናል። እውነት ከ12ቱ ሐዋርያቶች አንዱ እንኳን በክብር ያረፈ የለም። ተሸልቶ፣ ተሰልቦ፣ ታርዶ፣ ተመትሮ፣ ተሰይፎ ያለፈ ነው። ትውልዱ እንደዋዛ እንደ ፈዛዛ እያየው ነው ያለው። እየተበላን እየተነጠቅን ነው ያለ ነው። ይህ ዘመን ስለ እውነት የሚያስለቅስ ነው። ዛሬ ተዘረፍኩኝ በሻሸመኔ ላይ የሆነ እምነትን ከእምነት የሚያጋጭ ፖለቲካ ከአንድ ፓስተር የምትጠብቀው አይደለም። ጤናማም አይመስለኝም። ትላንት አንተ እንዳልከው የተሰዉ ወንድሞቻችን የእነሱ ደም ገዶት ተንበርክኮ ሊያለቅስ አይገባውምን? እውነት ወዴት ነው ያለችው? ሐሰት በብርሃን ቆማ እየሄደች እውነት እኮ ጠፍታለች። በአሁኑ ሰዓት የሚያስለቅስ የሚያሳዝን ዘመን ላይ ነው ያለ ነው። የአባቶቻችን አምላክ ትንቢቱ ይፈጸም ዘንድ ግድ ስለሆነ በቃችሁ ይበለን ነው የምለው። በእውነት ነው የምልህ። አሁን ጠየቅከው አቡነ ዘበሰማያትን አባታችን ወይ እንኳን በልልኝ ብትለው በስነ ስርዓቴ ገመዳፍ፣ ጎልዳፋ፣ አዳፋ፣ ምላሰ ቆሻሻ የሆነ ትውልድ ነው የመጣብን። ጥራዝ ነጠቅ ውሸታሞች፣ አንድ እውነተኛውን ክርስቶስ የሚሰብክ አማናዊቷን የሆነችውን እምነት የሚሰብክ አንድ በምድር ላይ ለማንሳት የምትቸገርበት ዘመን ነው። እኛስ እኛንን ተደብቀን አንተ ሚዲያው ላይ ጋዶተ ለአንተ ህይወት እናስባለን። ስለ ብዙዎቹ ክርስቲያኖች እንጨነቃለን። በእውነት ነው የምልህ።
ቢኒ፣ በእውነት ነበርክበት ያለፍከው ህይወት ተረዳኸው፣ ምን ያህል ሐሰት እንደሆነ፣ ምን ያህል የጥልቁ እንደሆነ እውነታውን ስለተረዳው ቢዝነስ ማመቻመች ነው የተያዙት። ውሸት በአጠቃላይ ስለ እውነት ነው የምልህ። አንድም በእውነት ጎዳና ላይ የተመራ ያለ አይመስለኝም፣ አብሶ ፕሮቴስታንት ውስጥ። እኔ የምገረመው የምደነቀው በእውነት የእምባ ሳግ እየያዘኝ ነው የምነግርህ ቢኒ። በብዙ ነገር ይሰማኛል፣ አስተውላለሁ። አንገቴ መሸከም ያቃተው አባቶች እየኮረኮሙ ትንሽም ብትሆን እንደኔ ያረዳድ ነው ትንሽ እምልህ እንደ አባቶች ብዙ መክረውኛል፣ ዘክረውኛል፣ አውቃለሁ። ከኃጢአት የራቀ ማንም የለም መቼም፣ እግዚአብሔር አምላክ ብቻ ነው ንጹሕ። ሳየው መንግስትስ ምን እየሰራ ነው? እንደዚህ አይነት ድራማ በትውልዱ ላይ ሲሰራ እውነት ሸፍጥ አይደለም? ባንዳነት አይደለም? ሀገር እንደ ሀገር እንዲበረከሰ ተግባር ሶፍት የሚበላ ትውልድ፣ ሳር ብላ ተብሎ ሳር የሚበላ ትውልድ ነገ ሀገር እንዴት ነው የሚረከባት? እሱስ ነገ ፕሮቴስታንት ብሎ ላቋቋመው ድርጅት እንዴት ነው ተቀጣይነቱ ብሎ የማያስብ ትውልድ ምን ያህል ያሳዝናል። ወንድሜ፣ የሚያስለቅስ ነው ብናወራው። ይሄ በእውነት ወንድሞች ስለሚናገሩት ሕጸጽ፣ ስለሚናገሩት ግድፈት፣ ስለሚናገሩት ስህተት አንዳንዴ አንደበትን ዘግቶ ማዳመጥና መማር መመርመር እኮ ምን ያህል ትልቅነት ነው። ኮሶ ስትጠጣው ይመራል፣ ግን ከሆድክ ውስጥ አውሬ ያወጣል፣ ያሽርሃል። ለማወቅ አለመጣር ምን ያህል ሽንፈት ነው። እኔ ነው በቃ በጣም የሚያሳዝነኝ። ምንጊዜ ምንፍቅና እውነት በቃ ልክ እንደ አርዮስ መደደብ። አርዮስ ሊቅ ነበር፣ ደደበ ደደበ። ከሱ የባሰ ትውልድ ግን የፈራበት ዘመን አሁን ነው። ምን ያህል የአውሬው መንፈስ ተቆጣጥሮናል። ጾምን ብትለው ጾም የማያውቅ ትውልድ ስለ ብረት ሳምኩ ይልሃል። በቀን አንዴ እንኳን ሰላም ለኪ ቅድስት ቤተ ክርስቲያን ብሎ የማይሰግድበትን ከጣዖት ቤት ያልተሻለ ባዶ አዳራሽ፣ ጣዖት ቤት እኮ ቢገባ ጭራና ባላባሊቾ አቁሞ እኮ ስለ መንፈስ የሚሰብኮ ከዛም ያነሱ የወረዱ እኮ ናቸው። አንድ ቁስ አውጣ ብትለው በታሪክ ላይ እኔ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለመዝለፍ ለመድፈር ምን አይነት ልቦና ነው ያላቸው? ቁጥርን የቀረጸች ቅድስት ቤተ ክርስቲያን፣ ድርሳናትን ያስቀመጠች፣ Bible ን ቁጭ አድርጋ የሰጠች እናት ቤተ ክርስቲያን፣ ፊደልን እንኩ ያለች እናት ቤተ ክርስቲያን፣ calendar ን የሰጠች፣ የቀን አቆጣጠር አበቅቲውን ያስቀመጠች ቤተ ክርስቲያን ዛሬ ስትተች ባህልና ቱሪዝሙ ምን ይሰራል? እነ ቀጀላ ምን ይሰራሉ? ግም ለግም አብርሃ ግም ስለሆነ አይደለ? ከእጃ ይሻል ዶማ ስለሆነ አይደለ? እግዚአብሔር ለኃጥአን የመጣ ለጻድቃን ይተርፋል። በጨንገር ጅራፉ ትውልድ እየተገረፈና እየተቀጠቀጠ፣ ጽንስ ያረገዘች እናት በልጆቿ በባሏ ፊት እየተሸለቀቀች፣ ህዝብ በህዝብ ላይ ተነስቶ እየተበላላ፣ አባቶች እየተሰደዱ እየተንጓጠጡ ያለበት ዘመን ላይ መድረሴ ምነው እናቴ በሆድ ውስጥ ውሃ ሆኜ በቀረው፣ በዓለም ላይ የምሰራው ኃጢአት አንሶኝ በእነሱ በቅዱሳን እንኳን ምልጃ እንዳንተርፍ መሆናችን፣ አባቶች ያስቀመጡልን ቅርስ የሚመዘበርበት ዘመን፣ የሚነድበት ዘመን ላይ፣ ክርስቲያኑ እየተፈለገ እየተመለመለ የሚያልቅበት ዘመን ላይ፣ ቀጥ ያለ ሲታጣ ይመለመላል ጎባጣ አለ። ዛሬ ትንቢት በመዶሻ በሚዲያ የዓለም ሕዝብ ስንት ሚሊዮን ሕዝብ የሚያየው በመዶሻ ትንቢት የሚነገርበት እነ ሶፎንያስስ አላጋጮች አይደሉ እንዴ? መቼ ከነሱ ስህተት እየሳቀ ከነሱ ስህተትስ መቼ ተመለሰ? ቢዝነሳቸውን ነው እያመቻቹ ያሉት። ለዚህ ለሚፈርስ፣ ለዚህ ለሚበሰብስ ለዚህ ትል ለሆነ ገላ እኔ እንጃ። ቢኒ፣ የቅዱሳን አምላክ ይታደገን። ምልጃቸው፣ ጸሎታቸው፣ በረከታቸው በእኛ ላይ ይሁን። ወላዲተ አምላክ አቁራሪተ መዓት እሷ ታስበን። ወስብሐት ለእግዚአብሔር። ይቅር በሉኝ። ክብር ለሥላሴ ይሁን።
እናመሰግናለን።
አሜን።
ቃለ ሕይወት እናመሰግናለን። ያው ከይቅርታ ጋር አላወቅኩትም። እሺ፣ ሌላ ሰው እድል ሰጣለው። እንግዲህ በእያንዳንዱ ትውልድ መካከል እውነትን ማሳየት ወሳኝነት አለው እና አሁን እንግዲህ የወንድማችን ወይም እዚህ የምታዩቸውን ነገር ለአሁን እንኳን ገብቶ ብረት እሳለም ነበር ብሎ ተናገረ እና ብረት ብረት መሆኑን ራሱ ማን ነገረ ቢባል ይሄ ሰውዬ ምንም የሚያውቀው ነገር የለም። እና እኔ ትላንት በእውነት የምነግራችሁ በጣም አዝኜ ነበረ። እንዴት ስለ እማምላክ ያላቸው ምልከታ እኔ በጣም ነው ልቤን እንትን የሚለው ማለት ነው። እና ከማን የተማሩት? ከማን የተማሩት? ስለዚህ እንደው አሁንም ረጋ ብላችሁ አጥኑ፣ ረጋ ብላችሁ ተማሩ መልእክታችን ነው። እንግዲህ ሀሳብ አለኝ የሚል ሰው አለና ነበርኩ የሚል ወንጌል ወንጌል ይላል። እኔ እኮ አሁን እኮ እስኪ አንድ ሰው አስገባለሁ ሀዲያ ነው ምናምን የሚል ማለት ነው። እስኪ ወንጌል ወንጌል ይላል እና እሺ አክሊሉ ሀዲያ፣ አክሊሉ ነው የሚለው። እሺ አክሊሉ ጤና ስጥልን።
አመስግን ቢኒ እና እዚህ ያላችሁ የሚሰሙት በ guest ም በውጭ ያላችሁ ሰላም ናችሁ?
ቆይ ቆይ ሰላም ብለን እኔ ነኝ አሁን የጋበዝኩና ሰላም ቢኒ ካልክ ይበቃናል። እንደው ከታች እየጻፍክ ነበረ። ከየት ቤተ እምነት ነው?
እኔ አንድም ነበር።
Earphone ኑን ንቀለው። Earphone ነገር አለ መሳይ፣ ድምፅህን ከፍ አድርገው እስኪ።
አሁን ይሰማል?
አዎ፣ ማንን አክሊሉ ነው ስምህ?
አክሊሉ ወልደ ማርያም ይባላለሁ።
እሺ በቃ ቆይ፣ የምትጠየቀውን ብቻ መልስና በኋላ ትቀጥላለህ። ከየት ቤተ እምነት ነው?
ኢትዮጵያ መካነ ኢየሱስ አማኞች ቤተክርስቲያን።
ከኢትዮጵያ መካነ ኢየሱስ። እሺ፣ ኦርቶዶክስ ተዋህዶ ነበርክ ከዛ በፊት?
ነበርኩ። በሕፃንነት እስከ 8 ዓመት ነበር። የአንዴ ብቻ አልነበርኩም።
እሺ፣ እስከ 8 ዓመት ነው የነበርከው?
አዎ፣ አሁን ባና የፈለኩ ከታች የጻፍኩት እኔ ላኪ አይደለም።
ቆይ አክሊሉ፣ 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 ቆይ ረጋ በል።
አንድ ነገር ዘመን ጊዜ ወንጌል
አክሊሉ፣ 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 ረጋ በል፣ ረጋ በል። ቆይ አክሊሉ፣ አክሊሉ፣ ቀይ እያበራብ ነው። ቆይ ረጋ በል። ቀይ እየበራብ ነው። ረጋ በል አክሊሉ፣ አክሊሉ።
እየሰማሁ እየሰማሁ።
የምትጠየቀው መልስ እና አሁን እየሰማ ነው።
አዎ እየሰማሁ።
አክሊሉ እሺ። ኦርቶዶክስ ተዋሕዶ ቤተክርስቲያን ነበር ካንተ? እስከ 8 ዓመት ነው አይደል የኖርከው?
አዎ።
እሺ። ስለዚህ ኦርቶዶክስ ካልነበርክ ስለ ኦርቶዶክስ መናገር መብት አለ?
እኔ አብ ወልድ መንፈስ ቅዱስ አሐዱ አምላክ።
እሺ ቆይ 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 አክሊሉ፣ አክሊሉ ቆይ፣ አሁን ደግሞ አብ ወልድ መንፈስ ቅዱስ የሚያምን ብለሃል። ቆይ ረጋ በል እባክህ፣ ወንጌል ፉከራ አይደለም። እሺ ጥያቄ ልጠይቅህ። ሉተራናውያን መካነ ኢየሱስ ድነት በእምነት ብቻ ብሎ ነው የሚያምኑት። ሉተር ያለው ማለት ነው። ሆን ብዬ ነው የምጠይቅህ ማለት ነው። ያው አይ አይደለም ካልከኝ ደግሞ እዚሁ እንነጋገራለን ማለት ነው።
ይህንን ጉዳይ እኮ አንዴ ገብቼ ጨርሰናል ነበረም እኮ። ያልኩትን ስማ።
ቆይ አሁን
እኔ
ቆይ አሁን
ወንጌል ብትሰብክና
አክሊሉ ቆይ፣ አክሊሉ ሲቆይ እንዴ አክሊሉ ምንድን ነው አሁን? እኔ እኮ አሁን ጥያቄ ነው የጠየቅኩ ያለው። ቀይ እያበራብ ነው። ኔትወርክን አስተካክል። አንተ ወንጌል ካወክ ከኔ ጋር አሁን ትነጋገራለህ ማለት ነው። እውነት አንተ አሁን ወንጌል ካወክ ማለት ነው። ስለዚህ ቀይውን እንትን አስተካክል እና እባክህ እንትን ፉከራ አይደለም እኮ። በነገራችን ላይ ሰው ስለለፈለፈ እውነተኛ ነው ማለት አይደለም። By the way እውነተኛ ነው ማለት አይደለም። ስለለፈለፍክ አሁን ወንጌል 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 ስላልክ ወንጌል ታውቃለህ ማለት አይደለም brother። ወንጌል ባለፈበት አለ እኔ ተናግሬያለሁ እኮ ፕሮቴስታንቲዝም ላይ መጽሐፍ ቅዱስ እጃቸው ላይ ደረሰ እንጂ መጽሐፍ ቅዱሱን አያውቁትም። አንድ ጥቅስ አሁን አነሳላችሁና እሱን ጥቅስ እንነጋገርበታለን። እስኪ አክሊሉ ኔትወርክ ቀይ አብርቶ ነበረ። ያው እኔ ውሸት አልወድም። እንግዲህ ያያችሁ ሰዎች አላችሁ። እሺ share share አድርጉ፣ share share አድርጉ፣ share share አድርጉ። ቀለሜ በቃ መክፈት ሲያቆም በቃ እኔ ጋር መዞር ጀመራችሁ አይደለ? አቤት ትላንትና። እስኪ ቆይ እስኪ ወንጌል እኔ እስኪ ወንጌል ልንገራችሁ። ወንጌል ቆይ ትንሽ ትንሽ እስኪ ወንጌል አሁን መቼም እንደናንተ ደርምሳል ጠርምሳል አልልም፣ ግን እስኪ ወንጌል ልንገራችሁ አንዴ ላስተካክለውና ማለት ነው። እሺ share share አድርጉልኝ፣ share share አድርጉልኝ። እሺ አንዴ።
ቢኒ ዲያቆን ዳዊት እንትን ብሎ
ምን አልከኝ?
ዲያቆን ዳዊት አለ ይመስለኛል።
አዎ እኔ አሁን ወንጌል ስበክ ስለተባልኩኝ ወንጌልን ላሳያቸው እኮ ስለፈለግኩ ነው። ከዛ እንትን አደርጋለሁ አልገባኝም። እና ያው የምንጠብቀው ሰው አለ። አንዴ እንትን እየጻፍኩ ነበረ። እሺ እሺ፣ ይኸውላችሁ በመጀመሪያ ደረጃ ወንጌል ምንድን ነው? አሁን ስለ ወንጌል ዝም ብላችሁ መጯጯሁን ተዉና ጠሰስ ብላችሁ ወንጌል ምንድን ነው? መጽሐፍ ቅዱስ ምንድን ነው? ከየት መጣ? እንዴት እጃችን ላይ ሊመጣ ቻለ? ብላችሁ ረጋ ብላችሁ ማሰብ አለባችሁ። ረጋ ብላችሁ ረጋ ብላችሁ መማር አለባችሁ። አሁን ዝም ብሎ እዚህ ሜዳ ላይ በመጮህ አይደለም። እሱ ጩኸት ነው እንጂ ወንጌል አይደለም በነገራችን ላይ። እሺ አሁን እነ ቀለሜ ኦርቶዶክስ ወንጌል ሰብካ አታውቅም። ለዛውም አንድ ጥቅስ አንስተው ትላንትና ምን ይሉ ነበረ?
ማርያም ለደቀ መዛሙርቱ ወንጌል አስተምራለች ብለው ኦርቶዶክሶች ይዋሻሉ ብላችሁ ስትናገሩ ነበር። በመጀመሪያ ደረጃ ሐዋርያቱ ወንጌል ሰበኩ፣ አስተማሩ። መልካም እውነት። ሐዋርያ ለመሆን ግን requirement አለ። ሐዋርያ ለመሆን የተቀመጠ አለ። ለምሳሌ ሐዋርያቱ በመልእክታቸው ያየነውን የሰማነውን በእጆቻችን የዳሰስነውን እሱን እንናገራለን አሉ። ታዲያም አምላክ መናገር አትችልም? እነሱ በ3 ዓመት ተኩል አብሮ መሆን ይሄን ካሉ ተጸንሶ ይዛው ተንከራታ ነበሩ እንዴ? ስትንከራተት አልነበሩም። እነሱ 3 ዓመት ተኩል ነው የሚያውቁት። ስለማ ያየነውን የሰማነውን በእጆቻችን የዳሰስነውን ስለማ ስለ እግዚአብሔር ወልድ እሱን እንናገራለን። ታዲያም አምላክ እንዴት አትናገርም? 3 ዓመት ተኩል ሳይሆን በአግባቡ የምታውቀው እስከ እርገቱ የነበረች። አንዳንድ እኮ ደቀ መዛሙርት እኮ ወንድም አለ አንተ እንደምትቀባጥረው እኮ አይደለም። መስቀሉ ጋር የነበረው ዮሐንስ ነው። በአደራ ሲሰጥ አይታችኋል። ቀናተኛው ቀረናዊ ስምዖን ነው መስቀሉ ጋር የነበረው። በአደራ በአደራ እነሆ ልጅሽ እነሆ እናትሽ ነበረች አስተማረች ቢባል ለምን ትናደዳለህ? ወንድም አለ እናቱ እኮ ነች። በነገራችን ላይ ለዚህ ነው የትኛው ኢየሱስ የትኛው ወንጌል፣ በነገራችን ላይ የትኛው ወንጌል በአደባባይ የምትፎክርበት? እሱ እኮ በእርግጠኝነት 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 የምነግርህ እኮ እሱ አንተ እንደዛ የምትለው እኮ ጸረ መልአክ ነው። የሐሰተኛው ክርስቶስ አገልጋይ ነህ አንተ። ለምን መሰለህ? የቅዱሳንን ምልጃ አታምንም። የቤተ ክርስቲያን ሕያውነትን አታምንም። አሁን አንዳንዶች ወዴት ነው የምትጠራ? ወደ የትኛው ኢየሱስ? ወደ የትኛው ኢየሱስ ብቻ ሕያው፣ ወደ የትኛው አዳራሽ? ቤተ ክርስቲያን እኮ ሕያው ነች። ስለዚህ እሺ ዮሐንስ በመልእክቱ ምንድን ነው የምትሰብከው ሲባል ያየነውን የሰማነውን በእጆቻችን የዳሰስነውን አለ። በቃ እሱን ነው የምንነግራችሁ አለ። እማምላክ የመናገር አትችልም። ከነሱ በተለየ አብረው አልነበረችም። እናት አይደለችም። ወላዲተ አምላክ አይደለችም። ትውልድ ሁሉ ብጽዕት ይላት አይደለ እንዴ? አየ አታቀውም። መናፍቅ ነበርኩ ብዬ የምናገረው መናፍቅ ነበርኩ ብዬ የምናገረው half ነገር ነበረ ጭንቅላቴ ላይ ያለው። ስላሴ አልገባ እግዚአብሔር ወልድ ተብሎ አይጠራም ትለኛለህ። ጌታ ኢየሱስ ክርስቶስ እግዚአብሔር አይደለም ትለኛለህ። እና ወንድም አለም ወንጌል ማለት በአጭር አማርኛ ቅዳሴ ያስቀድስ፣ ቅዳሴ ያስቀድስ። ወንጌል ማለት mic ይዞ መጮህ አይደለም። በነገራችን ላይ የማትኖረውን ኑሮ እሱ ሙቀት ነው። ሰውየው እንዳለ ሰውየው መድረክ ላይ እንጦጦ መካነ ኢየሱስ እየሰበከ ነው ይለዋል ይለዋል ይለዋል። በነገራችን ላይ evaluate ይደረግ የፕሮቴስታንት ስብከትና የፕሮቴስታንት ጸሎትና የፕሮቴስታንት እያንዳንዱ ነገር evaluate ይደረግ። ኦርቶዶክስ ጋር የቱ ወንጌል እንደሆነ አሳይሃለሁ። አንተ እሁድ ስትሄድ ምን ልታደርግ ነው የምትሄደው? Prophecy ልትቀበል ነው። ቤተ ክርስቲያን ግን ለማምለክ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። Real እግዚአብሔርን የያዘች ኦርቶዶክስ ነች። ስለዚህ የወንጌል ትርጉም ሳይገባ ወንጌል መያዙ ሁሉ ችግሩ ምንድን ነው? በነፃ የመጣ መጽሐፍ ቅዱስ እጅ ላይ ስላለ እንደፈለግ ተርጉሟል፣ እንደፈለግ ታወረዋል። እና ባሏ መድረክ ላይ መልአክ መስሎ ይሰብካል። ያዙ ይልቀቁኝ ይላል። የእንጦጦ መካነ ኢየሱስ ታውቃላችሁ። ሰበከ ሰበከ፣ ሚስት ጉድ። ከዛ በኋላ ፕሮግራም ሲያልቅ በቃ አልጋችን እዚህ ይምጣ አለች። አልጋችን እዚህ ይምጣ፣ አልጋችን እዚህ ይምጣ። ይኸውልህ ስለ ወንጌል እወቅ። እመቤታችን እማምላክ ወንጌል አልሰበከችም ብለህ ከምትከራከር ወንጌል እንዴት ይሰበካል? አንተ እኮ አላየከውም። እኔ በድፍረት ልንገርህ፣ አንተ እኮ አላወቅከውም። መጽሐፍ ቅዱስን ማን ሰጠ ስትባል ሐዋርያዊ ትስስሩን ቅዱስ ትውፊቱን እንኳን አታውቀውም። ስለዚህ ከየት መጣ? ይህም ማሰብ አለብን። እና በጮሁ አይደለም ወንድም አለም ወንጌል። እኔ የእርዳታ ነገር አይቼ ነው ልክ አይደለም ብዬ ተናገርኩት። ስለዚህ ከአሁን መናፍቅ ብዬ ስናገር እስኪ ገባና ግማሽ ግማሽ የተሳሳተ የመነፈቀ በሌላ ጎዳና የሚሄድ አይደለውም ካልከኝ እስኪ ጥያቄ እንጠያየቅ። እንግዲህ ወንጌል ወንጌል ስለሆነ ማለት ነው። ወንጌል ወንጌል ስለሆነ አሁን እኔ የወንጌል አማኝ ነኝ የሚል ሰው በወንጌል ማመን አለበት በነገራችን ላይ። ስለዚህ እስኪ እኔ ወንጌል አማኝ ነኝ ብለህ እንግዲህ አንተ ሰባኪ እስኪ ግባና አሁን እስኪ እናናግረኝ ማለት ነው። እኔን እስኪ አንተ ወንጌል ታምናለህ? በእርግጠኝነት ወንጌል ታምናለህ? እስኪ በእርግጠኝነት ወንጌል አምናለሁ የምትል ፕሮቴስታንት ካለህ እስኪ ምልክት ስጠኝ። በእርግጠኝነት እኔ ወንጌል አምናለሁ የምትል እስኪ መደስኮር አይደለም ወንጌል። ተውተው አንተ እዛ እንትን ሂድ፣ በውስጥ ጽፌልሃለሁ። አንተ ዝም ብለህ ነው። እስኪ ቶሎ በሉ። እሺ በሌ እሺ እሺ፣ የት አለ? እሺ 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 እሺ፣ ጥሩ። ብዙ ሰዎች ጽፋችኋል። በወንጌል ታምናላችሁ? እሺ፣ በወንጌል ታምናላችሁ? መልስ ስጡኝ። እናምናለን ወይም አናምንም በሉ። እሺ፣ እናምናለን ወይም አናምንም በሉ። እሺ፣ በጣም ጥሩ። እንግዲህ እናንሳ ወንጌል፣ ይኸው ወንጌል እናንሳ። በማርቆስ ወንጌል ምዕራፍ 16 ላይ ያመነ የተጠመቀም ይድናል ይላል። አምናችኋል? አምናችኋል? አዎ ወይም አይደለም በሉ። ተጠምቃችኋል? ጎበዞች ጎበዞች ጎበዞች። በስሙ አጋንንት ታስወጣላችሁ? በስሙ አጋንንት ታስወጣላችሁ? እስኪ ትክክለኛ ነገር ከዛ መርጫ አስገባለሁ ማለት ነው። እሺ ታስወጣላችሁ? እሺ ታስወጣላችሁ? ጎበዞች። እሺ በአዲስ ቋንቋ ትናገራላችሁ?
በአዲስ ቋንቋ ትናገራላችሁ? እንደዚህ ብላችሁ ጻፉልኝ። በአዲስ ቋንቋ እናገራለሁ ብላችሁ ጻፉልኝ። እንትን መልሱን ማለት ታገሱኝ። እነ ዲያቆን ዳዊት። እሺ፣ ጎበዞች ጎበዞች። እሺ፣ አልናገርም ያለ አለ። ጎበዝ። እሺ፣ እባብ ትይዛላችሁ? እባብ ትይዛላችሁ? እባብ ትይዛላችሁ? ጎበዞች፣ እባብ ይይዛሉ። እሺ፣ የሚገድል መጠጥ ትጠጣላችሁ? እሺ፣ ይሄን ሁሉ አሟላለሁ የሚል ሰው አንድ ቁጥር ይጻፍ። ጎበዞች ጎበዞች ጎበዞች። አሁን እንደገና ቪዲዮ ከፍቼ እወያያለሁ የምትሉ ደግሞ አንድ ቁጥር ጻፉ። ቪዲዮ ከፍቼ፣ ምክንያቱም ያፈረብኝ አፍርበታለሁ ስለሚል ማለት ነው። ወንጌል ነው በነገራችን ላይ፣ ያፈረብኝ አፍርበታለሁ ይላል። እሺ፣ ያፈረብኝ አፍርበታለሁ፣ ይህም ወንጌል ነው በነገራችን ላይ። ጥሩ ጥሩ። አምስቱንም አደርጋለሁ የሚል ሰው አለ? አምስቱንም አደርጋለሁ የሚል፣ አምስቱንም አደርጋለሁ የሚል፣ እስኪ አምስቱንም አደርጋለሁ የሚል ሰው። እሺ እሺ፣ ጥሩ። እሺ፣ ጠብቁ። ሶስቱ አለ። እሺ እሺ እሺ። ኮሬላ እንኳን ተው። ካልዶራው ኮሬላ ብያለሁ። አንተ ኮሌራው ተው። እሺ፣ በጣም ጥሩ። እሺ እሺ፣ ማንም አልመጣም ወደ እኔ። ቃሉን የሚያጣምም ፍርድ። አዎ፣ አየህ፣ ይሄንን ነው እኛ እየነገርን ያለውን። ቃሉን አታጣም ነው እያልን ያለ ነው። እሺ እሺ፣ እገባለሁ በቪዲዮ የሚል። እሺ፣ በጣም ጥሩ። እሺ፣ ተርሳሽ ተርሴስ ኮብላዩ ተርሴስ። እሺ፣ እንዴት ነህ?
እሺ ቢኒ።
አለው። አምስቱንም ነው አንተ ጋር ያለው?
አዎ።
አምስቱም። እሺ።
Of course አዎ።
ያመኑ እነዚህ ምልክቶች ይከተል። እስኪ በልሳን እንስማ፣ ማመንህን እናረጋግጥ። በልሳን እየጸለይክ።
ልሳን በፈለግከው ሰዓት
ቆይ ቆይ ቆይ፣ አይ አሁን ይኸውልህ የሚል የለም፣ የሚል የለም። ያመኑ እነዚህ ምልክቶች ይከተሏቸዋል። እንግዲህ አንተ ወንጌል አማኝ ነኝ ብለሃል አይደለ? አንተ ወንጌል አማኝነትን እንደ ዲስኩር ስለምትጠቀምበት አሁን ያመኑ እነዚህ ምልክቶች ይከተሏቸዋል። አምስቱንም ይዛለሁ ብለሃል። እባቡን እተውልሃለሁ። በጣም ጥሩ። መርዙንም ቆይ አሁን የተጠየቀውን መልስ። በልሳን ይኸው እንዲህ ምልክት ወንጌል አይደለ እያልክ ያለው? በልሳን ጸልይ ቶሎ በል።
ምን መሰለህ
የለም ወሬ ነው። ዲያቆን ዳዊት፣ ዲያቆን ዳዊት።
አቤት አቤት።
እያሳየው እኮ ነው። አየህ practical ነው አይደለ እንዴ መሆን ያለበት?
አዎ፣ ጸጋ አንዱ ከተሰጠ ሌላውን ማየት እንፈልጋለን፣ ጓግተናልና።
አዎ፣ እና ወንጌል ነኝ እኔ እማምን ነኝ ካሉ ይኸው እንግዲህ እኛም እናንተ አላመናችሁም፣ እናንተ አልዳናችሁም፣ እኛ ድነናል ነው አይደለም የሚሉት። ይሄው ጠየቅኩኝ፣ በቃ አምስቱንም እንችላለን ብለዋል። እባብ አዘጋጅልኝ፣ እባብም አዘጋጅልኝ። እኔ አሁን በአጭሩ ነው የምነግርህ ማለት ነው። Practical theology ነው የማወራው ማለት ነው። አንተ ስላልክ እኮ ነው። አንተ እኔ ወንጌል አማኝ ነኝ አምስቱንም አደርጋለሁ ብለሃል። ስለዚህ አሁን ልሳኑን እንስማው። እሺ። ቅዳሴ የት ያውቃል? ቅዳሴ ነገ አስቀድስ። ይሄ አሁን ንጉስ ዳዊት ነኝ ደግሞ የሚል አለ። እሺ። እሺ፣ አንድ ስልክ እየሞከርኩ ነው። ዲያቆን ዳዊት አምነናል፣ ያዙ ልቀቁኝ እናንተ አላመናችሁም ስለሚሉ አሁንም ጥሪ ያቀርብልኝ። አምስቱንም እችላለሁ እኔ አምኛለሁ። ይኸው ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦች ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ በእጃቸውንም በደዌዎች ላይ ይጭናሉ ብለዋል። ስለዚህ አሁን አምስቱም አለኝ የሚል ሰው ካለ ይግባና የምንጠይቀውን ጥያቄ እንጠይቃለን። ወንጌል ባለፈበት አላለፋችሁም። በነገራችን ላይ
እሱን challenge ማየት እፈልጋለሁ። ሌላም ግን በጣም የጓጓሁት የሚተረጉም ሰው፣ ልሳን የሚተረጉም ሰው ካለ፣ የሚናገር ጠፋ፣ እንደው ቢያንስ የሚተረጉም ሰው ካለ አንድ ልሳን ሲናገር ከፍተንለት ቪዲዮ ይተርጉምልን። ይሄ subject ኡ ይሄ ነው፣ verb ኡ ይሄ ነው፣ ቋንቋው ደግሞ የዚህ ነው እያለ የቋንቋ ትምህርት እንደው ቢያስተምረን፣ እኔ ቋንቋ ስለምወድ አሁን ምናልባት ልሳን መናገር እንደው እያፈራችሁ ወይ ጊዜው አይደለም አልመጣልኝም የምትሉ እንደው ቢያንስ እንኳን የሚተረጉም ሰው በጣም ጓጉቻለሁ እና እኔም መማር ስለምፈልግ እንደው ብታስተምሩን፣ የሚተረጉም ጸጋ ስለሆነ፣ መንፈስ ቅዱስ ጸጋ ስለሚሰጥ፣ ይሄ ኡቹቹ ማለት subject ኡ ነው፣ ኢቺቺ ማለት verb ኡ ነው፣ ኡቹቹ ማለት እንደዚህ ነው እያላችሁ እስቲ ያስጠኑን፣ እኛም እንማርና እንደዛ ቢሆን ጥሩ።
ኩሽ
ብዙ ቪዲዮዎች ስላሉ አንዱን በእንግሊዝኛ ልሳን ይሁን የአማርኛው ልሳን፣ እኔ እንግዲህ ስንት አይነት ልሳን እንዳለ አላቅም፣ ግን ማየት እንፈልጋለን። አዎ፣ ጴራራራ ምን ይሆን እንግዲህ ጸሎቱ ነው፣ ስም ነው፣ adjective ነው፣ ማወቅ እፈልጋለሁ። እና ይህንን የምታስረዱን ሰዎች እንደው ደስ ይለናል።
Yeah፣ ስለዚህ አሁን ቀላል ጥያቄ ነው። በቃ አሁን እንትኑ አለን፣ ልሳኑ አለ እጃችን ላይ፣ ተርጓሚ ነው የምንፈልገው። ተርጓሚ ነኝ ብሎ የሚገባ ሰው ካለ፣ ተረጉማለሁ የሚል ሰው ካለ እተረጉማለሁ የሚል እንትን ይበለን ማለት ነው። እሺ፣ እተረጉማለሁ የሚል ስንት ቁጥር ይጽፋል መሰላችሁ? 4 ቁጥር ይጽፋል። 4 ቁጥር እተረጉማለሁ የሚል ይሄ ነው። በነገራችን ላይ እኔ ፉከራ አልወድም ማለት ነው። እሺ ተው ተው፣ አንተ ትላንት ገብተህ ነበረ፣ ምንም እንትን የለህም አንተ። እሺ እተረጉማለሁ የሚል እስኪ እሺ፣ በቃ ጥሩ ነው። አራት አራት ቁጥር እንግዲህ ተረጉማለህ ያላችሁ አሉ። ትርጉሙ እንግዲህ ትርጉም ማለት መልስ ስጡኝ። አሁንም ትርጉም ማለት አሁን የሚነገረውን ነው የምተረጉሙት። እስኪ አዎ የሚነገረውን ነው የምንተረጉመው በላችሁ ጻፉልኝ። አዎ የሚነገረውን ነው የምተረጉመው ብላችሁ ጻፉልን። አዎ የሚነገረውን ነው የምተረጉመው በሉና ጻፉልኝ። ጎሽ ጻፉ ጻፉ። አዎ የሚነገረውን እተረጉማለሁ። እሺ እዩ እንግዲህ ስንት እንደሆኑ በደንብ ጻፉልኝ። በደንብ share share አድርጉ። በነገራችን ላይ በጣም ትልቅ ወሳኝ ይሄ በነገራችን ላይ እኔ ያው የማስተማር ዘዴ ስላሳለፍኩኝ የማስተማር ዘዴ ነው። በነገራችን ላይ አዎ የሚነገረውን ነው የምተረጉመው። በደንብ ጻፉልኝ። አዎ የሚነገረውን ነው የምተረጉመው በሉ እንደገና ጻፉልኝ በደንብ። እሺ፣ የሚነገረውን እተረጉማለሁ የምትሉ አዎ የሚነገረውን ካላችሁ እሺ፣ አሁንም confirm አድርጉልን። 8 8 ቁጥር ጻፉ። 8 8 ቁጥር ጻፉ። እሺ፣ ጎበዞች። እሺ ዲያቆን ዳዊት አንድ ልሳን አምጣልኝ ከ store አንድ ልሳን አምጣልን። አሁን በጽሁፍ ነው፣ የጽሁፍ ፈተና ነው። የጽሁፍ ፈተና ነው። የጽሁፍ ፈተና ነው። በጽሁፍ ትተረጉማላችሁ። ከዛ በኋላ እንመርጥና ደግሞ ወደ እንትን እናመጣችኋለን ማለት ነው። አሁን የጽሁፍ ነው ፈተናው። ስለዚህ ይሄ ነው ትርጉሙ ብላችሁ ትጽፋላችሁ። አሁን ትሰሙና ከዛ እንመርጥና ወደ ላይ ደግሞ እናመጣችኋለን ማለት ነው። ጎበዝ፣ ልክ ነኝ አይደለ? ልክ አይደለው ተምዬ? አዎ በቃ ይሄ ነው እኮ አየህ፣ እንትን ነው። አሁን ይኸው የወንጌል አማኝ ነኝ ብሏል። አምስቱ ምልክት እጄ ላይ አለ ብሏል። እተረጉማለሁም ብሏል። ደግሞ አልፎ ስድስተኛውን ነገር ማለት ነው። ስለዚህ አሁን ይነገራል፣ በጽሁፍ ታስቀምጣላችሁ። ከዛ ያወቀ ሰው ወደ ላይ ደግሞ ከፍ እናደርጋችሁና እንነጋገራለን። እሺ ጎበዝ።